የትንቢቱ መፈጸሚያ ሆንን። ሁሉም ሰው ተስፋ መቁረጥ ጀምሯል። በሀገራችን ኢትዮጵያ እንዲሁም በሀገረ አሜሪካ በትላንትናው ዕለት እጅግ አስደንጋጭ ክስተት እንደተፈጠረ ተሰምቷል። የሎስ አንጀለስ ነዋሪዎች በእጅጉ ተስፋ መቁረጥ ጀምረዋል። አዲሱ ፕሬዝዳንት ዶናልድ ትራምፕም ትልቅ የሆነ ከፍተኛ ተቃውሞ ገጥሟቸዋል። ሰላምና ጤና ለእናንተ ተመኘን። ውድ የጠልሰም ቲዩብ ቤተሰቦቻችን እንደምን ሰነበታችሁ? በዛሬው የመረጃ ሰዓታችን በትላንትናው ዕለት በሀገረ አሜሪካ ተከሰተ ስለተባለው ርዕደ መሬት፣ የመሬት መንሸራተትና እንዲሁም እነዚህ ከባባድ ጉዳዮች ወዴትስ እያመሩ ነው፣ ምን ለመንገር እየጠቆሙ ነው የሚሉትን ጉዳዮች በስፋት ልናስቃኛችሁ እንዲሁም ልንዳስስላችሁ ይዘንላችሁ ቀርበናል። እርሶም ቻናላችንን subscribe፣ በመልእክት መስጫ ሳጥናችን ላይም ሀሳብ አስተያየቱን እያሰፈሩ እስከ መረጃችን ፍጻሜ ድረስ አብረውን ይቆዩ።
ድንቅ አድርጎልኛል በደሌን ሳይቆጥር።
ካሳለፍነው ሳምንት ጀምሮ በሀገረ አሜሪካ ሎስ አንጀለስ ከተማ የተቀሰቀሰው የሰደድ እሳት በሰው ሕይወትና በንብረቶች ላይ ከፍተኛ ጉዳት እያደረሰ እንደሆነ ይታወቃል። በአሁኑ ሰዓትም ይህ የሰደድ እሳት በከፍተኛ ሁኔታ ብዙ ውድመቶችን ማድረሱን ቀጥሏል። በዚህም መሰረት የእሳት አደጋው ከተቀሰቀሰበት ዕለት አንስቶ እስካሁን ባሉት ጊዜያት ውስጥ ሕይወታቸውን ያጡ ሰዎች ቁጥር ወደ 27 ከፍ ማለቱ ተሰምቷል። በተጨማሪም ከ16,000 ሄክታር በላይ መሬት ያካለለው የእሳት አደጋው እስካሁን ድረስ ከ16,000 በላይ መኖሪያ ቤቶችን እንዳወደመ እየተገለጸ ይገኛል። ታዲያ ይህ በአሜሪካ በአይነቱ ልዩ የሆነው በታሪክም ታይቶም ተሰምቶም የማይታወቀው የሰደድ እሳት በአሜሪካዋ የካሊፎርኒያ ግዛት በምትገኘው ሎስ አንጀለስ ከተማና አካባቢዋ ከ19 ቀናት በፊት እንደተቀሰቀሰ ይታወቃል። የእሳት አደጋውን በአብዛኛው ስፍራ በቁጥጥር ስር ለማዋል የሚደረገውም ጥረት አሁን ድረስ እየቀጠለ እንደሆነ የአካባቢው ባለስልጣናት እያሳወቁ ነው። ይሁን እንጂ ይህ በሎስ አንጀለስ ከተማና በአካባቢዋ ከ19 ቀናት በፊት የተቀሰቀሰው የእሳት አደጋም ከባድ የተባለው የኢቶንና ፓሊሳድ እሳቶች ጨምሮ አራት የሰደድ እሳቶች አሁን ድረስ እየነደዱና ብዙ ውድመቶችንም እያስከተሉ እንደሆነ ተነግሯል። በላጉና አካባቢም የእሳት መጠኑ 33.58 ሄክታር መሬት ያቃጠለ ሲሆን እስከ ቅዳሜ ምሽት ድረስም 98 በመቶውን መቆጣጠር መቻሉ ተነግሯል። በላጉና አካባቢ በደረሰው የእሳት አደጋ አማካኝነትም በሰዎች ላይ የደረሰ ጉዳት ባይኖርም የተቃጠሉ ህንፃዎችና መኖሪያ ቤቶች እንዳሉ ግን ተነግሯል። በሎስ አንጀለስ ከተቀሰቀሰው የሰደድ እሳቶች ውስጥም ግዙፍ የተባለው የፓሊሳድ እሳት እስካሁን 9400 ሄክታር በላይ መሬትን ያካለለ ሲሆን በዚያው ልክም ብዙ ውድመቶችን እንዳደረሰ ተገልጿል። የሰደድ እሳቶቹም በቁጥጥር ስር ለማዋል የሚደረገውም ጥረት አሁን ድረስ መቀጠሉንና እስከ ቅዳሜ ምሽት ድረስ 84% መቆጣጠር መቻሉ እየተገለጸ ነው። በፓሊሳድ እሳት እስካሁን የ11 ሰዎች ህይወት ያለፈ ሲሆን ከ6800 በላይ ህንፃዎችና መኖሪያ ቤቶች እንዳልነበር ሆነው እንደተበታተኑና እንደወደሙ መረጃዎች ይጠቁማሉ። በካሊፎርኒያ ግዛት የምትገኘው ሎስ አንጀለስ ከተማም ከዚህ ውጪ በአሁኑ ሰዓት ሌላ ክስተት፣ ሌላ ትልቅ አስደንጋጭ አደጋ ከፊቷ ተጋርጦባታል። ይቺ የሎስ አንጀለስ ከተማና አካባቢዋ ከረጅም ጊዜያት በኋላ ከሰሞኑ ዝናብ እንደሚያገኛትና ከፍተኛ የሆነ የዝናብ መጠን እንደሚታይባት ትንበያዎች እያሳዩ ነው። ታዲያ ይህ የዝናብ መጠን ከመልካም ዜናው በተጨማሪም ሌላ ስጋቶችን በዚች ከተማ ላይ መደቀኑ ታውቋል። በተለይም የእሳት አደጋው የተከሰተባቸው አካባቢዎች ላይ የመሬት መንሸራተትና የጎርፍ አደጋዎች እንደተደቀነባቸው መረጃዎች እየጠቆሙ ነው። በዚህም ሳቢያ ታዲያ በአንዳንድ የካሊፎርኒያ ግዛቶች ከፍተኛ መጠን ያላቸው ዝናቦች የተከሰቱ ሲሆን ከእሳት አደጋው የቀሩትን ቤቶችም እያወደሙ እንደሚገኝ ተገልጿል። ይህም ክስተት ታዲያ ለካሊፎርኒያ ግዛት ነዋሪዎች ሌላ ትርጉም እየሰጠ ይገኛል። በውሃ እጥረት ተጨናንቃ የነበረችው ካሊፎርኒያ አሁን ደግሞ በከፍተኛ ዝናብ መመታቷና እኚህን ተከትሎ ከፍተኛ የሆኑ የመሬት መንሸራተቶች መከሰታቸው ዜጎችን በእጅጉ እያስጨነቀና ተስፋ እንዲቆርጡ እያደረጋቸው ይገኛል። ዜጎቹም በዚህ የተነሳ ከተማቸውን፣ አካባቢያቸውን ለቀው እየተሰደዱና እየወጡ ናቸው። ታዲያ ይህ ክስተትም አዲሱን በስልጣን ላይ የተቀመጡትን ዶናልድ ትራምፕን በእጅጉ ማስደንገጥ ጀምሯል። ሀገረ አሜሪካ አዲሷን ፕሬዝዳንት እጅግ አስደንጋጭ በሆነ የተፈጥሮ ክስተት መቀበሏ የሚታወስ ነገር ነው። አዲሱ የአሜሪካን ተመራጭ ፕሬዝዳንት ዶናልድ ትራምፕም ከተመረጡባቸው ጊዜያት አንስቶ በቅርቡ ስልጣን እስከጨበጡበት ጊዜ ድረስ እነዚህ የተፈጥሮ አደጋዎች እንደቀጠሉ ናቸው። ታዲያ እኚህ የተፈጥሮ አደጋዎች ዶናልድ ትራምፕን በእጅጉ እንዲተቹ እያደረጋቸው ይገኛል። ተቀናቃኝ የሆኑትም ተቃራኒ የፖለቲካ ፓርቲ አባላትም ይህንን አጋጣሚ እየተጠቀሙበት ይገኛል። አዲሱ የስልጣን ተረካቢ ምንም እያደረጉ አይደለም በማለትም ተወቃሽ እያደረጓቸውና እሳቸውን እየተቃወሙ እንደሆነ መረጃዎች ወጥተዋል። በዚህም የተነሳ አዲሱ የአሜሪካን ተመራጭ ፕሬዝዳንት ዶናልድ ትራምፕ በአየር ትንበያዎችና በ climate change ላይ ትኩረት ተሰጥቶ እንዲሰራ ያደረጉ ሲሆን፣ በባህር ዳርቻ አካባቢና በወንዝ አካባቢ የሚገኙ የከተማዋ ነዋሪዎች ከፍተኛ ጥንቃቄ እንዲያደርጉና ከቦታው ላይ ወይም ከስፍራው ላይ ለቀው እንዲወጡ መልእክቶችን አስተላልፈዋል። ታዲያ ከዚህ ጋርም ተያይዞ ሀገራችን ኢትዮጵያን በእነዚህ የተፈጥሮ አደጋዎች ትሩፋት ወይም ገፈት ቀማሽ መሆኗ አልቀረም። በዚህም አስጨናቂ ጊዜ ሀገራችን ኢትዮጵያ የዚህ የተፈጥሮ አደጋ ተጠቂ መሆን ከጀመረች ሰንበትበት ብላለች። ካሳለፍነው ወር ወይንም ደግሞ ከዚህ አዲስ ዓመት ከ2017 ጀምሮ በሀገራችን ኢትዮጵያ ከፍተኛ የሆኑ የመሬት መንቀጥቀጦችና የተለያዩ አዳዲስ የተፈጥሮ ክስተቶች እየተከሰቱባት ይገኛሉ። ከወትሮው ለየት ያለም የመሬት መንቀጥቀጥ በትላንትናው ዕለት በአዲስ አበባ እንዳጋጠማት መረጃዎች ወጥተዋል። መረጃዎቹም እንደሚያሳዩት ከሆነ በትላንትናው ዕለት ከጠዋቱ 4:30 አካባቢ ላይ ከዚህ ቀደም ታይቶ በማይታወቅ መልኩ በሬክተር ስኬሉ 4.9 የሚሆን የመሬት መንቀጥቀጥ መፈጠሩን መረጃዎች ደርሰውናል። በዚህም ሳቢያ ታዲያ ዜጎች በብዙ እየታወኩ እንደሚገኙና እንዲሁም በሀገራችን ኢትዮጵያ በብዙ መከራዎችና ፈተናዎች ውስጥ እየተጨነቁ ያሉ ዜጎች በዚህም የተፈጥሮ ክስተት መጨነቃቸው አይቀሬ ሆኗል። ከጊዜያት ወደ ጊዜያት እየጨመረ የመጣው በሀገራችን የሚገኙት መከራዎችና ፈተናዎች ማለትም የዜጎች ጦርነት፣ በድርቅ በረሃብ የተጎዱ ዜጎች መብዛትና ምክንያቱ ባልታወቀ መልኩ የሚገደሉ ንጹሐን ዜጎች ጉዳይ እንዲሁም እነዚህ ክስተቶች እንደ ሀገር እየጠፋንና እየወደምን እንደሆነ የሚያሳዩ ናቸው። ታዲያ በአሁኑ ሰዓት ከነዚህ ክስተቶችና ችግሮች ባለፈ የተፈጥሮ አደጋም እየተከሰቱብን ይገኛል። ተፈጥሮም በዚህ ጉዳይ ላይ አሻራዬን ልጣል የምትል ትመስላለች። ኢትዮጵያ ሀገራችንም በከፍተኛ ደረጃ በስጋት ውስጥ እየወደቀች ትገኛለች። ታዲያ እነዚህ ሁሉ ሀገራዊ ጉዳዮችና በዓለማችን የምናያቸው ክስተቶች መነሻቸውና መዳረሻቸው አንድ ነገር ላይ መሆኑ ታውቋል። ይህም የዘመኑ ፍጻሜ መድረሱ ነው። ሁላችንም የትንቢቱ መፈጸሚያ እየሆንን እንገኛለን። ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 ጀምሮ እንዲህ ይለናል። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንደሚመጣ ይህንን እወቁ። ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብ የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተሞሉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ከነዚህም ደግሞ በእጅጉ ራቁ በማለት መጽሐፍ ቅዱስ ስለ መጨረሻው ጊዜ፣ ስለ መጨረሻው ምልክት፣ ስለ ዳግም ምጽአቱ አብራርቶ ይነግረናል። ታዲያ እነዚህ ሁሉ ክስተቶች በዓለማችን፣ በሀገራችን እንዲሁም በተለያዩ ቦታዎች አልተከሰቱም የሚለውን ሁላችንም ቆም ብለን ማጤንና ማሰብ ይገባናል። የሉቃስ ወንጌል ምዕራፍ 10 ከቁጥር 12 ላይ እንዲህ ይለናል፣ እላችኋለሁ በዚያን ቀን ከዚያች ከተማ ይልቅ ለሰዶምና ለገሞራ ይቀላታል። ወዮልሽ ኮራዚን፣ ወዮልሽ ቤተሳይዳ፣ በእናንተ የተደረገ ተአምራት በጢሮስና በሲዶና ተደርጎ ቢሆን ማቅ ለብሰው በአመድ ተቀምጠው ከብዙ ጊዜያት በፊት ንስሐ በገቡ ነበር። ነገር ግን በፍርድ ከእናንተ ይልቅ ለጢሮስና ለሲዶና ይቀላቸዋል። አንቺም ቅፍርናሆም እስከ ሰማይ ከፍ አልሽን? ወዮልሽ፣ ወደ ሲኦል ትወርጃለሽ በማለት እግዚአብሔር አምላክ በሉቃስ ወንጌል ላይ ስለ ዳግም ምጽአቱ እንዲሁም አሁን ላይ እያደረግናቸው ስላሉ አጉል የሆኑ ክስተቶች ይነግረናል። ወደ ላይ መውጣታችን ወደ ታች የመውረዳችን መነሻ መሰረቱ ሊሆነን አይገባም። ሁላችንም ኦርቶዶክሳውያን ስለ እውነት ብለን ጥሩ ጊዜያችንን በደስታ እንደምናሳልፍ ሁሉ መጥፎ ጊዜያችንንም ልንታገስና በጽናት ልናልፍ ይገባናል። ነገር ግን በአስቸጋሪው ጊዜያቶች ሁሉ ብቻችንን አይደለንም። እግዚአብሔር የተባረከ ነው። ጌታ ከእኛ ጋር ይሆናል። የእኛ ድርሻ ሊሆን የሚገባው በነገራችን ውስጥ እርሱ እንደሚገባ ጌታን መጥራት ብቻ ነው። ቅዱስ ጴጥሮስ በባህር ላይ ሲራመድ መስጠም በጀመረበት ጊዜ ጌታ ሆይ አድነኝ ብሎ እንደጮኸ በማቴዎስ ወንጌል ምዕራፍ 10 ከቁጥር 30 ላይ ጌታም እጁን ይዞ እንዳወጣው በብርቱ ጥሪ ጌታ ሆይ ብለን እግዚአብሔር አምላክን ልንጠራው ይገባል። ሁላችንም የትንቢቱ መፈጸሚያ ከመሆን እንዲጠብቀን እግዚአብሔር አምላክን ዕለት ዕለት በንስሐ በጸሎት ልንማጸነው ይገባናል። በእውነትም ዓይነ ልቦና ያለው ሁሉ ለሀገር፣ ለወገን፣ ለቤተ ክርስቲያን፣ ለምእመን ሊያለቅስ ይገባዋል። አግባብነት ላለው ሰው ሐዘን ችግርን ይፈታለታል። በታሪክ እንደምንረዳውም መጽሐፍ ቅዱስ አጥብቆ እንደሚነግረንም እነ ሕዝቅያስ፣ እነ መርዶኪዎስ፣ እነ አስቴር፣ የነነዌ ሰዎች ወዘተ ከልብ መጸለይና በማዘን ምርር ብለው በማልቀሳቸው የመጣባቸውን ችግር ማስወገድ ችለዋል። ስለዚህም ዓይነ ልቦና ያለው ሁሉ የቤተ ክርስቲያንንና የምእመናኗን መከራ፣ ስቃይ፣ እንግልት አይቶ ሊያለቅስና ዕለት ዕለት ሊያዝን ይገባዋል። በእውነት ከልብ ወደ እግዚአብሔር በማልቀስ አምላካችን በነቢዩ ኢዩኤል አድሮ እንደተናገረው በለቅሶና በዋይታ ወደ እኔ ተመለሱ እንዳለን ትንቢተ ኢዩኤል ምዕራፍ 2 ከቁጥር 12 ላይ እንደተገለጸልን ወደ እርሱ ተመልሰን የሚገባውን ሐዘን አዝነን ይህንን ውስብስብ ጊዜ ልናልፈው ይገባናል። የችግርና የመከራ ዘመን አልፎ የሰላሙ ዘመን እንድናይ እግዚአብሔር አምላክ በቸርነቱ እንዲፈቅድልን ዕለት ዕለት ጸሎታችን፣ ሐዘናችንና ለቅሷችን ስለ ችግራችን፣ ስለ በደላችን፣ ስለ ኃጢአታችን ሊሆነን ይገባል። እግዚአብሔር አምላክ ኢትዮጵያ ሀገራችን ከመጣባት የመሬት መንቀጥቀጥ እንዲሁም በዓለማችን ላይ ከምንሰማቸው አጸያፊ የሆኑ ተግባሮችና የተፈጥሮ ክስተቶች እንዲጠብቀን የእርሱ ፍቃድ ይሆንልን። ውድ የጠልሰም ቲዩብ ቤተሰቦቻችን ለዛሬ ያዘጋጀንላችሁ መረጃ ይህንን ይመስላል። በሌላ መረጃ በሌላ ፕሮግራም እስከምንገናኝ ሰናይ ጊዜ ተመኘንላችሁ።
ድንቅ አድርጎልኛል።